ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ሰላም፣ የእግዚአብሔር ጸጋ በክርስቶስ ኢየሱስ ወደ እናንተ ይሁን። ሃሌሉያ። ዛሬም ደግሞ ጌታ ከኛ ጋር ነው። በነገር ሁሉ ጌታ ይባርካችሁ። በምታዩቸው እነዚህም ደግሞ ትምህርቶችና ስብከቶች እንዲሁም ደግሞ መልእክቶች፣ መዝሙሮች፣ እንደገናም ደግሞ በምትገዟቸው መጽሐፍና እንዲሁም እንደገና ደግሞ ካሴቶች እግዚአብሔር በነገር ሁሉ እንዲባርካችሁ በዚህ ዩቲዩብ ውስጥ ታገኙታላችሁ። በተለይም ደግሞ comment መስጠታችሁንና like ማድረጋችሁን አታቋርጡ። እንዲሁም ደግሞ በዚህ ደግሞ በመጽሐፍ ማግኘት ትችላላችሁ። በ website ኣችን መግባት ትችላላችሁ። www መብራቱ ministry ብላችሁ .com ብላችሁ ከገባችሁ ታገኛላችሁ። እግዚአብሔር በነገር ሁሉ ይባርካችሁ። ለእናንተ ለሕይወት መታነጽ፣ ለመንፈሳችሁ መነሳሳት፣ ለአገልግሎታችሁ የሚሆን፣ ለዘመናችሁ የሚሆን ባርኮት እግዚአብሔር አዘጋጅቶላችኋል። በዚህ ዩቲዩብ ስለምትካፈሉ እግዚአብሔር ባርካችሁ። አብረን ደግሞ የእግዚአብሔር ቤተሰቦች ሆነን የእግዚአብሔር መንግስት በአንድ ላይ በአንድነት እንሰራለን። ጌታ ኢየሱስ ከእናንተ ጋር ይሁን። God bless you። እንዲሁም ደግሞ ከአሁን በፊት እያያችሁ እየተከታተላችሁ ያላችሁ ወንድሞቼና እህቶቼ በዓለም ዙሪያ ያላችሁ subscribe ማድረግ አታቋርጡ። እግዚአብሔር ከእናንተ ጋር ይሁን። ተባረኩ። ነው። የእግዚአብሔር ስም የተባረከ ይሁን። ዛሬ ይዤላችሁ የመጣው አንድ መልእክት አለኝ። የእግዚአብሔር ቃል ሃሌሉያ፣ እሱ ከሁሉ በላይ ነው። ከትንቢት በላይ፣ ከእውቀት ጥበብ በላይ፣ ከጸጋ ሁሉ ስጦታ ሁሉ በላይ፣ ከሁሉም በላይ የሆነ የእግዚአብሔር ቃል ነው። ሰማይና ምድርን የፈጠረበት እግዚአብሔር በምኑ ነው? በቃሉ ነው። እግዚአብሔር ስሙ የተባረከ ይሁን። በልጁ በኢየሱስ ክርስቶስ ደግሞ ለእኛ በዚህ ዘመን መጨረሻ እግዚአብሔር ተናገረን ይላል። እግዚአብሔር ያንን የተናገረን ነው ሁልጊዜ የሚናገረው በምን? በቃሉ። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። አሜን። ከዛ በፊት ግን ወገኖች ሆይ አብረን ብንጸልይ ደስ ይለኛል። ጌታ ሆይ እናመሰግናለን ስለዚህ ሰዓትና ጊዜ። ሁለትም ሶስትም በስሜ ሲሰበሰቡ እኔ እገኛለሁ ብለህናል። ዛሬም በመካከላችን ስላለህ እናመሰግንሃለን። መንፈስ ቅዱስ ሆይ ዛሬ ለእህቶቼ፣ ለወንድሞቼ፣ ለአባቶቼ፣ ለእናቶቼ፣ ለእያንዳንዳችን የሚያስፈልገን ሁሉ ለመንፈሳችን እድገት፣ ለመንፈሳችን እግዚአብሔር ሆይ release የሚያደርግን የእግዚአብሔር ጸጋ በኢየሱስ ክርስቶስ ስም release እንዲሆን፣ በጌታ በኢየሱስ ስም በእያንዳንዳችን ላይ የአንተ ጸጋ እንዲበዛልን፣ እግዚአብሔር ሆይ ሞገስ እንዲበዛልን፣ ኃይል እንዲበዛልን፣ ደስታ እንዲበዛልን፣ ሰላም እንዲበዛልን፣ እነሆ አንተን በማወቅ ጌታ ሆይ በእውቀት እንድትባርከን በኢየሱስ ስም ቃልህን ባርክልን። አቤቱ ቅዱስ ቃልህ እውነት ነው። ቅዱስ ቃል የተባረከ ነው። በቃልህ ደግሞ ትባርከን ዘንድ ትለውጠን ዘንድ አቤቱ ሰማንህ። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ወገኖቼ ሆይ ዛሬም ደግሞ ላሳስባችሁ የምፈልገው ቢኖር በዩቲዩባችን ገብታችሁ www መብራቱ ministry.com ብላችሁ ብትገቡ በዛም ደግሞ ታገኙናላችሁ። እዛ ላይ መጽሐፍ አለ የበረሃው ወንዝ የሚል፣ እንደገናም ደግሞ ካሴቶች አሉን ከአሁን በፊት የሰራናቸው፣ እንዲሁም ደግሞ collection መዝሙሮች አሉ። እንዲሁም ደግሞ አዲስ አልበም አለን ቁጥር 8፣ እንደገናም ደግሞ VCD ወይም ደግሞ ከ1 እስከ 8 የሚሆን VCD እየተጫወትንበት አለ። በዛም ደግሞ ገብታችሁ መግዛት ትችላላችሁ፣ መጠቀም ትችላላችሁ። የእግዚአብሔርን ቃል ደግሞ በዛም የተለያዩ መልእክቶች ስላሉ እስከ 120 የሚሆን መልእክቶች አሉ፣ መጠቀም ትችላላችሁ። ይሄ እግዚአብሔር የሰጣችሁ ቦነስ ነው። በእግዚአብሔርን ቃል በእምነት ውሰዱ። ሃሌሉያ። የጌታ ስም የተባረከ ይሁን። ለእኛም ይሄን እድል ስለሰጠን እኔ ማነኝ እላለሁ አንዳንድ ጊዜ፣ እኔ ማነኝ በዚህ ዘመን መጨረሻ ተገኝቼ ወንጌል ሰብክ ዘንድ? እኔ ባልኖር እንኳ ከመጽሐፍት ሁሉ የሚበልጥ ነገር ነው። ሰዎች የሚሰማውን ነገር የሚያዩን ነገር ነው የሚፈልጉትና በዩቲዩብ ውስጥ እና አንዳንድ ነገሮቻችን ሁሉ መልእክቶቻችን ሁሉ በዩቲዩብ ውስጥ አስቀምጠናል። እንደገናም ደግሞ በዚህም በ website ውስጥ ደግሞ አለን፣ መልእክቶች አሉን፣ ፕሮጀክቶች እና በዛ ውስጥ ተጠቃሚ ትሆናላችሁ። ክብር ለጌታ ይሁን። እኛም ባንኖር መልእክቶቻችን አሉ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል ለማዳን መጥቷል ወደ እኔና ወደ እናንተ። የእግዚአብሔር ወንጌል የእግዚአብሔር መንግስት ነው። ክብር ለጌታ ይሁን። ስለዚህ ዛሬ የእግዚአብሔርን ቃል ማካፍላችሁ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 20 ጀምሮ ያለውን እስከ 21 ያለውን አነብላችኋለሁ። እንደዚህ ይላል። በጌታ ስም አነበዋለሁ። በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶች ለክብር እኩሌቶች ደግሞ ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ብሎ ይናገራል። እና በዚህ ውስጥ የሰጠሁት መልእክት ቢኖር ወይም ርዕስ ቢኖር የክብር ዕቃ በሚል ነው። የክብር ዕቃ እንድትሆኑ፣ የክብር ዕቃ እንድትሆኚ፣ የክብር ዕቃ እንድትሆን እግዚአብሔር ፈቃዱ ነው። የእግዚአብሔር ስም የተባረከ ይሁን። የክብር ዕቃ ወገኖቼ ሆይ አስደናቂ ነው። የክብር ዕቃ ወገኖቼ ሆይ እግዚአብሔር ሰዎች ሁሉ የሚወዱትን ነገር የክብር ዕቃ በቤታቸው የሚያስቀምጡበት ነው። አሁን በቤታችን የከበረ የምንለው እቃዎች አሉ፣ የከበረ የማንላቸው እቃዎች አሉ፣ ቦታ የምንሰጣቸው እቃዎች አሉ፣ ቦታ ደግሞ የማንሰጣቸው እቃዎች አሉ። እና የምንገዛቸው ብዙ ውድ የተገዙ እቃዎች አሉ። ለምሳሌ እንደ ወርቅ አይነት፣ እንደ አልማዝ አይነት፣ እንደ እንቁ አይነት ይሄ በቤታችን ሊኖር ይችላል። ለምን እግዚአብሔር አምላክ ለእያንዳንዳችን የተለያየ ጸጋ ሰጥቶናል። በሀብትም የተባረካችሁ ወንድሞች እህቶች ትኖራላችሁ። Palace ቤት ሊኖራችሁ ይችላል። በዛ ውስጥ ደግሞ ሉል ሊኖራችሁ ይችላል። የተለያየ እቃዎች ሊኖራችሁ ይችላል። ስለዚህ ሰው ወገኖቼ ሆይ በምድር ላይ ብዙ ባለጠግነትን፣ ብዙ ዝናን፣ ብዙ ትምህርትን ያገኘ ነው እና አውቃለሁ። እና ስለዚህ በእያንዳንዳችን ቤት ውስጥ ብዙ የተለያየ ገንዘብ ሊኖረን ይችላል፣ ወይም እንቁ ሊኖረን ይችላል፣ ወይም ሀብት ሊኖረን ይችላል። እና እነዛን እቃዎች የምናስቀምጥባቸው ቦታዎች ወገኖቼ ወይ ይቅርታ የከበረ ቦታ ላይ ነው። ዝም ብሎን ወይም ሰው በሚያይበት ቦታ እናደርገው፣ ግን የከበረ ቦታ እንፈልግላቸዋለን። ለምን ያንን አናገኘውም? ውድ ስለሆነ የከበረ ቦታ እናስቀምጥላቸው። ሰው እንደዚህ ከሆነ በቤቱ ትልልቅ እቃዎች ካስቀመጠ የከበረና የተዋረደ እቃ፣ እግዚአብሔር ደግሞ በቤቱ ደግሞ የከበረ እቃዎች እንዳሉ መጽሐፍ ቅዱሳችን ይናገራል። የውርደት እቃዎች እንዳሉ የክብር እቃዎች አሉ። የእግዚአብሔር ስም የተባረከ ይሁን። ዛሬ ወገኖቼ ሆይ የእግዚአብሔር ቃል ራሳችን እንድንመለከት እግዚአብሔር ይፈልጋል። ክብር ለጌታ ይሁን። በዚህ ውስጥ ሐዋርያ ጳውሎስ የሚናገረው በትልቅ ቤት ውስጥ የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም ይላል። ምን ማለት ነው? እንጨትና ዕቃ ማለት ወይም ሸክላ የሚሰበር ነው፣ የሚቃጠል ነው፣ የሚጠፋ ነው፣ ጊዜያዊ ነገር ነው። እነዚህ ዕቃዎች ይጠፋሉ ነው የሚለው፣ ወይም ነውረኞች ናቸው፣ ይቃጠላሉ፣ ነውራቸው እንደዚህ ይሆናል ነው የሚለው። ግን የከበረ ዕቃዎች ደግሞ አሉ፣ ወርቅ የሚባል ብር የሚባል፣ እነዚህ የክብር ዕቃዎች ይሆናሉ ሲል እናየዋለን። በዚህ ውስጥ ደግሞ አንዳንዶች ለውርደት፣ አንዳንዶች ለክብር ተጠርተዋል ይላል። በዚህ ውስጥ ግን ራሳችን ብናነጻ ግን ለክብር የሚሆን የተቀደሰ ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ የክብር ዕቃ እንሆናለን። እንዴት ብለን? ስንቀደስ፣ ለእግዚአብሔር ስንለይለት፣ እግዚአብሔር ይሄን ዕቃ እግዚአብሔር ይከብርበታል። የጌታ ስም የተባረከ ይሁን። መጽሐፍ ቅዱሳችን ሲናገር እናንተ በደም ተገዝታችኋል፣ የራሳችሁ አይደላችሁም። ይሄ በደም የተገዛ አካል ነው፣ በደም የተገዛ መቅደስ ነው። ስለዚህ እናንተ የሕያው እግዚአብሔር መቅደስ ናችሁ ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ የእግዚአብሔር ሕያው መቅደስ ከሆን ደግሞ እግዚአብሔር የሚኖረው በዚህ ፈራሽ ወይም ደግሞ ደካማ ስጋ ውስጥ ይኖራል። እግዚአብሔር እንዴት ይኖራል? በዚህ ስጋ ውስጥ ይኖራል። እግዚአብሔር በዚህ ደካማ ዕቃ ውስጥ ይኖራል። መጽሐፍ ቅዱሳችን ካለን ሁለተኛ ቆሮንቶስ ላይ የምንመለከተው ይሄን ቃል ነው። ሐዋርያ ጳውሎስ ይሄን ደግሞ ይናገረዋል። እንደዚህ ይላል፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅ፣ እናመነታለን እንጂ ተስፋ አንቆርጥም ይላል። ምን ማለት ነው? ይህ መዝገብ፣ ይህ የእግዚአብሔር የክብር ዕቃ፣ የእግዚአብሔር መንፈስ በእኛ ውስጥ በዚህ ደካማ ወይም ደግሞ ሸክላ በሆነ በሚፈርስ ወይም በሚሞት ይቀመጣል አለ። ይቀመጣል። ወገኖቼ ሆይ ዛሬ በእኛ ውስጥ ያለ የከበረ ነገር ነው። እግዚአብሔር ያስቀመጠው ምንድን ነው? እሱ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ያለበት ደግሞ እግዚአብሔር አለ ማለት ነው። የእግዚአብሔር ነን ማለት ነው። ክብር ለጌታ። ይሄ የከበረ ዕቃ ወገኖቼ ሆይ ራሳችንን ልንጠብቀው፣ ልናነጻው፣ ልንቀድሰው ለእግዚአብሔር በሚልኪያስ ላይ ምዕራፍ 3 ላይ የሚናገር አንድ ቃል አለ። የእግዚአብሔር ስም የተባረከ ይሁን። ስለ ክብር ዕቃ እንደዚህ ብሎ ይናገራል። ሃሌሉያ! ኢየሱስ ክርስቶስ ያድናል። ምዕራፍ 3 ቁጥር 17 ጀምሮ በዚያን ጊዜ እግዚአብሔር የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔር አደመጠ ሰማም። እግዚአብሔርን ለሚፈሩ ስሙ ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ ካለ በኋላ እኔ በምሰራበት ቀን እነርሱ የእኔ ገንዘብ ይሆናሉ። እነማን ናቸው የእግዚአብሔር ገንዘብ የሚሆኑ? እነማን ናቸው ከእግዚአብሔር ጋር የሚሰሩ? እነማን ናቸው እግዚአብሔር የሚጠቀምባቸው? እነማን ናቸው እግዚአብሔር የሚሰራባቸው ሰዎች? ራሳቸው የለዩ፣ ለእግዚአብሔር ራሳቸውን available ያደረጉ እና ተጠቀምብኝ ብለው ልባቸውን፣ ሀሳባቸውን፣ መንገዳቸውን ከመንገዱ ጋር። ለዛ ነው አብርሃም ሲናገር አካሄዴን ከእርሱ ጋር ያደረግኩለት አምላክ መልአኩ በፊትህ ያደርግልሃል አለው። ለኤሊኤዘር ሲናገር ስለ ልጁ እንዲያጭለት ሲናገረው እሱ ከፊትህ ይቀድምልሃል፣ እሱ ከፊትህ ይቀድምልሃል ብሎ ይናገራል። ምን ማለት ነው? አካሄዳችን፣ መንገዳችንን፣ ዓላማችን አድርገን እግዚአብሔርን እስከተከተልነው ድረስ እግዚአብሔር የክብር ዕቃ ያደርገናል። ይህም ማለት እሱስ በሚሰራበት ጊዜ ለእግዚአብሔር ወገኖቼ ወይ ገንዘብ እንሆናለን ማለት ነው። ለዛ ነው እግዚአብሔር ምን አለ? ተመልሳችሁ በጻድቁና በኃጢአተኛው መካከል ለእግዚአብሔር በሚገዛና በማይገዛ መካከል ትለያላችሁ። አያችሁ፣ ለእግዚአብሔር የሚገዛ ሰው አለ፣ ለእግዚአብሔር የማይገዛ ሰው አለ። በቤቱ ተቀምጦ ለእግዚአብሔር ደግሞ ራሱን የለየ ሰው አለ። ለእግዚአብሔር ደግሞ ራሱን ያለየ ሰው አለ። ለእግዚአብሔር ወገኖቼ ሆይ ራሱን እኖ ተጠቀምብኝ የሚል ሰው አለ። ደግሞ ለራሱ ሳይሆን ደግሞ ለምንም ሳይሆን እንዲሁ የሚኖር ሰው አለ።
ወገኖቼ ከዚህ ህይወት እግዚአብሔር ያውጣን። አሜን። ለእግዚአብሔር የምንጠቅም፣ ለእግዚአብሔር በሚሰራበት ጊዜ የእሱ የክብር ዕቃ እንድንሆን እግዚአብሔር ይፈልጋል። እንደ ሙሴ አይነት የክብር ዕቃ አለ። ኢየሱስ ያድናል። እፈልግሃለሁ አለ። ይሄን ዕቃ እፈልገዋለሁ አለ እግዚአብሔር። ስለዚህ በምድር ላይ ይላል እግዚአብሔር፣ በምድር ላይ እንደ ሙሴ አይነት ትሁት ሰው የለም ይላል። ይሄን የከበረን ሰው ፈለገ። የሚሸከም፣ ህዝብን የሚሸከምን ሰው ፈለገ እና ቀንበር የሚሸከም ሰው ይፈልጋል። ዛሬ እግዚአብሔር የሚሸከምለትን ትውልድ፣ ስለ ትውልድ ምጥ ስለሚጸልይ ሰው፣ ስለ ትውልድ የሚያነባ፣ ስለ ነገስታት፣ ስለ መሪዎች፣ ስለ ሀገራት፣ ስለሚጠፉ ነፍሳቶች የሚማልድ፣ የሚጮህ ወገኖቼ የክብር ዕቃ ይፈልጋል። እንደገና መልእክትን ይዞ የሚሮጡ እግዚአብሔር መልእክተኞችን ይፈልጋል። ሐዋርያቶችን ይፈልጋል። ነቢያቶችን ይፈልጋል። ወንጌላውያኖችን ይፈልጋል። በቤቱ የሚያስተምሩ፣ እውነተኛ የክርስቶስ ኢየሱስ መልክ እንዲኖራቸው ሸክም ኑሯቸው ሕዝብን የሚያስተምሩ፣ የሚገስጹ ሰዎችን እግዚአብሔር ይፈልጋል። እንደገና ደግሞ በቤቱ ውስጥ ያሉ እረፍት የሌላቸው፣ የት እንደሚሄዱ የማያውቁ እረኛ ያስፈልጋቸዋል። እውነተኛ እረኞችን እግዚአብሔር ይፈልጋል። ራሳቸው የሚያሰማሩ ሳይሆን ሕዝብን የሚያሰማሩ፣ ሕዝብን የሚጠብቁ፣ ሕዝብን የሚባርኩ፣ ሕዝብን የሚመግቡ፣ ሕዝቡን የሚያሰማሩ፣ እግዚአብሔር በጸጋቸው የሚያቆሙ፣ በጸጋቸው የሚሾሙ፣ በጸጋቸው ደግሞ የሚባርኩ እንደዚህ አይነት የክብር ዕቃዎችን እግዚአብሔር ይፈልጋል። ከእግዚአብሔር የተቀበሉ ደግሞ እውነተኛ ዘማሪዎች፣ እውነተኛ ሙዚቀኞች፣ ባለገና፣ ባለበገና፣ እግዚአብሔር መንፈስ ተቀብተው በገና የሚጫወቱ፣ እንደገና የሚዘምሩ፣ የሰዎችን ሕይወት ሁሉ የሚነኩ፣ እነሆ ሰዎችን ወደ አምልኮ የሚያመጡ፣ ሰዎችን ሁሉ ወደ እግዚአብሔር ክብር መገኘት የሚያመጡ እውነተኛ ሰዎች ያስፈልጉናል። እውነተኛ ዕቃዎች ያስፈልጉታል እግዚአብሔር። አሜን። እግዚአብሔር በዚህ ዘመን መጨረሻ እግዚአብሔር የሚፈልገው የክብር ቃል፣ የውርደት ቃል አይፈልግም እግዚአብሔር። ዛሬ ብዙዎች በእግዚአብሔር ቤት ውስጥ አለን ወገኖቼ ወይ ራሳችን መርምር። የክብር ዕቃ ነን ወይስ የውርደት ዕቃ ነን? እግዚአብሔር ወገኖቼ ወይ እንዳይጥለን፣ እግዚአብሔር ወገኖቼ ሆይ እሱ እንዳይተወን ያስፈልጋል። ለዛ ነው አትጣለኝ፣ አትተወኝ፣ ከፊትህ አትራቀኝ፣ መንፈስን አትውሰድብኝ ብሎ በምዕራፍ 50 ላይ መዝሙረ ዳዊት እናያለን። ዳዊት ሲያነባ እናየዋለን። እባክህን እኔ በእናቴ በኃጢአት ምክንያት የተወለድኩት፣ እናቴም በኃጢአት ጸንሳኛለች። እባክህ ይህን መንፈስ ግን አትራቅ፣ አይሂድብኛል። ለምን? እሱ ከራቀ የክብር ዕቃ አይደለም የውርደት ዕቃ እሆናለሁ፣ የማልጠቅም እሆናለሁ። አንተ ካለህ ከኔ ጋር ያ መንፈስህ ግን በጽድቅ መንገድ ይመራኛል። ስለዚህ ወገኖቼ ወይ የእግዚአብሔር መንፈስ የሌለው ሰው ባዶ ነው። የእግዚአብሔር መንፈስ የሌለበት ሰው የውርደት ዕቃ ነው። የእግዚአብሔር መንፈስ ያለበት ሰው ግን የክብር ዕቃ ነው። ክብር ለጌታ ይሁን። የእግዚአብሔር መንፈስ ሰማይና ምድርን ፈጥሯል። ሰማያትን ውበት ሰጥቷል። ሃሌሉያ! እኛንም ፈጥሮናል። የእግዚአብሔር መንፈስ፣ በእግዚአብሔር መንፈስ ተፈጥሬያለሁ ይላል ኢዮብ መጽሐፍ ላይ። ወገኖቼ ወይ በእግዚአብሔር መንፈስ፣ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ አንድ አምላክ ስም ተፈጥረናል። በእግዚአብሔር አምሳል፣ በእግዚአብሔር መልክ ተፈጠርን ሰዎች፣ የከበርን ሰዎች ነን። ክብር ለጌታ። ምንም ስጋችን ከአፈር እንኳን ቢፈጠር ቢሰራ ወገኖቼ መንፈሳችን ግን የመጣው ከጌታ ዘንድ ነው። እስትንፋሳችን እፍ ብሎ እግዚአብሔር ሕያው ነፍስ እንዲኖረን በውስጣችን አደረገ። ስለዚህ የእግዚአብሔር ወገኖቼ ወይ የክብር ተካፋይ፣ የእግዚአብሔር የስልጣን ተካፋይ፣ የእግዚአብሔር የጽድቅ ተካፋይ እንድንሆን እግዚአብሔር በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ሕይወትን ሰጠን። ሃሌሉያ! ለምናምነው ሁሉ ሕይወትን ሊሰጠን እግዚአብሔር ልጅ ኢየሱስ መጣ። ኢየሱስ ከመጣ በኋላ በደሙ ካጠበን በኋላ የእሱ ማደሪያ እንድንሆን እግዚአብሔር በልጁ በኢየሱስ ክርስቶስ ልጆቹና ሕዝቦቹ አደረገን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ! ይሄን ካልኩኝ የእግዚአብሔር ቃል ወይም የእግዚአብሔር የክብር ዕቃ ከሆንን ምን ማድረግ አለብን? የእግዚአብሔር ቃል ስንሰማ የእግዚአብሔርን ቃል ወገኖቼ ልናደርገው እግዚአብሔር ይሄ የክብር ዕቃ ማድረግ የሚፈልገው እግዚአብሔር የተናገረውን ሁሉ ምን ያደርጋል? በመሰረቱ ላይ የእግዚአብሔርን ቃል ይሰማል፣ የእግዚአብሔርን ቃል ደግሞ ያደርጋል። የክብር ዕቃ ለመሆን ወገኖቼ ወይ መቁረጥ አለብን። የእግዚአብሔርን ቃል ለማድረግ መትጋት አለብን። ለዛ ነው መጽሐፍ ቅዱሳችን በማቴዎስ ላይ ጌታ ኢየሱስ እንደዚህ ብሎ ምሳሌ ላይ ይናገራል። ምዕራፍ 7 ላይ ማቴዎስ ወንጌል ላይ የእግዚአብሔር ስም የተባረከ ይሁን። ሃሌሉያ አሜን። እንደዚህ ብሎ ይናገራል። ምዕራፍ 7 ቁጥር 24 ላይ ስለዚህ ይህን ቃሌን ሰምቶ የማያደርገው ሁሉ ቤቱን በአለት ላይ የሰራ ልባምን ሰውን ይመስላል። ዝናብ ወረደ፣ ጎርፍ መጣ፣ ነፋስ ነፈሰ፣ ያንን ቤት ገፋውን፣ በአለት ላይ ስለተመሰረተ አልወደቀም። ምን ማለት ነው? ይሄ ክብር ዕቃ ወገኖቼ ወይ የእግዚአብሔርን ቃል ምን ያደርጋል? ሰምቶ የሚጠብቀው ዝናብ ቢወርድም እንኳ፣ ጎርፍ ቢመጣም እንኳ፣ ነፋስ ቢነፍስም እንኳ ቤቱ በፍጹም በአለቱ ላይ በቃሉ ላይ ስለተመሰረተ አይነቃነቅም። የፈለገ ዘመን ይምጣ፣ ጨለማ ዘመን ይሁን፣ ግን ያነ ቤት ይቆማል። ግን ያነ ቤት ወገኖቼ ሆይ እግዚአብሔርን ያስከብራል። ያ ቤት ወገኖች እግዚአብሔር እንዳለ ዓለም ሁሉ ያያል። ለምን? የጸና ቤት ነው። በእግዚአብሔር ቃል የተመሰረተ ቤት ነው። ዛሬ ወገኖቼ ሆይ ሕይወታችን በምንድን ነው የተመሰረተው? በእግዚአብሔር ቃል እውቀት ነው? በእግዚአብሔር ሙላት ነው? በእግዚአብሔር ቃል ነው ወይስ በራሳችን ወይ በስሜት ነው ወይስ በወሬ ነው ወይስ ደግሞ ሰዎች በሚናገሩት በ news ኣቸው ነው? ወገኖቼ መሰረታችን ወገኖቼ news ሊሆን አይገባም። ወገኖቼ የእግዚአብሔር good news ግን የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ወገኖቼ መሰረታችን ከሆነ እግዚአብሔር በእኛ የሚሰራበት ሰዓት ቢሆን አሁን ነው። እግዚአብሔር በሚሰራበት ጊዜ ወገኖቼ ሆይ የእሱ ገንዘብ እንሆናለን፣ የክብሩ ዕቃ እንሆናለን። ሐዋርያ ጳውሎስ ትዝ ይላችኋል። ሐዋርያ ጴጥሮስ ትዝ ይላችኋል። በእነሱ ዕቃ ላይ እግዚአብሔር የሰራው ስራ ተአምራት ታውቃላችሁ። ሐዋርያ ስራ ነበር የሚባለው፣ ሐዋርያ ስራ ነው የሚለው አይደል? ግን መንፈስ ቅዱስ በእነሱ ውስጥ አድሮ የሰራው ነው ሐዋርያ ስራ። ስለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? እኔ ሄዳለሁ፣ እነሆ ደግሞ ከአብ ዘንድ ተቀብዬ መንፈስ ቅዱስ እልክላችኋለሁ። እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ያስተምራችኋል። እሱ ደግሞ ወደ ዓለም ሁሉ እንድትሄዱ ወንጌል እንድትሰብኩ እናንተ ብቻ አትመሰክሩም፣ እሱም ስለ እኔ ይመሰክራል። ስለዚህ በእናንተ ውስጥ ያድራል አለ። የክብር ዕቃ ስለነበሩ ወገኖቼ ወይ የእግዚአብሔር መንፈስ በእነሱ ላይ ስለተሞሉ እግዚአብሔር በእነዚህ ሰዎች ላይ ክብሩን ወሰደ። ክብር ለጌታ ይሁን። ምድርን ሁሉ አሳልፎ ሰጣቸው። ከእነሱ የተነሳ እኛ ዛሬ ወንጌልን አግኝተን ተቀበልን። ክብር ለኢየሱስ ይሁን። ዛሬም ደግሞ ወገኖቼ ወይ የተቀበልነው ወንጌል የክብር ወንጌል ነው። ክብር ለጌታ ይሁን። ይሄ የክብር ወንጌል ደግሞ በዚህ የከበረ ዕቃ ውስጥ ይኖራል። በዚህ ውስጥ ደግሞ እግዚአብሔር ያድራል። እንጸልያለን፣ እናመልካለን፣ እንሰግድለታለን፣ እንሰግድለታለን፣ እናመሰግናለን። አሁንም እንጸልያለን፣ አሁንም እናመሰግናለን፣ አሁንም በልሳን እንጸልይ። እግዚአብሔር የሚኖረው እዚህ ውስጥ ነው። በቃ ሌላ ቦታ አይደለም። ስለዚህ ሁለት ሶስት ስትሰበሰቡ ይላል፣ በስሜ ስትሰበሰቡ እኔ በመካከላችሁ እኖራለሁ። ምን ማለት ነው? በመገኘት ውስጥ ደግሞ እኖራለሁ። በበለጠ ደግሞ በግላችሁም እኖራለሁ። ስለዚህ እግዚአብሔር በማደሪያው ነው ወገኖቼ፣ ወይ በእኛ ውስጥ ይኖራል፣ በክብር ዕቃ ውስጥ። ሃሌሉያ። ሟርተኛ፣ ጠንቋይ፣ አስማተኛ በአንቺ ላይ በአንተ ላይ አይሰራም። ለምን? ይሄ ክብር ዕቃ ሊነካው አይችልም። ለምን? የእግዚአብሔር የከበረ ዕቃ ነው። ስለዚህ ነው የእግዚአብሔር መቅደስ የሚያፈርስ እሱን ያፈርሰዋል ይላል። እግዚአብሔር ስለ እኛ ይዋጋል። እግዚአብሔር ስለ መቅደሱ ይዋጋል። ስለዚህ ወገኖቼ ወይ ራሳችንን መርምር። የክብር ዕቃ ሆነን ወገኖቼ ለእግዚአብሔር እንድንገለጥ እግዚአብሔር ይፈልጋል። ሌላ የውርደት ዕቃ እንድንሆን አይፈልግም። የማንም ዕቃ እንድንሆን አይፈልግም። ዲያብሎስ የሚፈልገው የውርደት ዕቃ ነው። የውርደት ዕቃ አድርጓቸው ብዙዎችን ወገኖቼ ወይ እነሆ bad news እንዲናገሩ ያደርጋል። እንደገና ደግሞ ወገኖቼ ለሰው ልጆች ርኅራኄ እንዳይኖራቸው በጥላቻ፣ በክፋት፣ በአመፅ ሞልቷቸዋል። እነዛ የክብር አይደሉም፣ የውርደት ዕቃዎች ናቸው። እነዚህ ሁሉ ይጠፋሉ። እነዚህ ሁሉ ይዋረዳሉ። እነዚህ ሁሉ ይፈረድባቸዋል። እግዚአብሔር ግን ከዚህ ውርደት ያውጣን። አሜን። ዛሬም በክርስቶስ ኢየሱስ ያለን ወገኖቼ ራሳችንን መርምር። ስለዚህ እኛ ራሳችን ለእግዚአብሔር ተለይተን የማንም አይደለንም፣ የወገን አይደለንም፣ የቋንቋ አይደለንም፣ የሌላም አይደለንም፣ የክርስቶስ ነን። ለምን? በደም የተገዛን ሰዎች ነን። ስለ ሕዝብ እንጸልያለን፣ ስለ ሀገር እንጸልያለን፣ ስለ nation እንጸልያለን፣ ስለ family እንጸልያለን፣ ስለ ሕዝብ እንጸልያለን። ያገባናል፣ እንጸልያለን ማለት እንማልዳለን። ከጸሎት ባሻገር ደግሞ እንረዳለን፣ support እናደርጋለን። ለድሆች እንረዳለን፣ ምግብ ለሌላቸው ገንዘባችን እንሰጣለን፣ እንሄዳለን፣ ወንጌል እንሰብክላቸዋለን። ከዛ በበለጠ ደግሞ የሚያስፈልጋቸው resource ልንሰጣቸው እግዚአብሔር ይፈልጋል። ለምን? ካለን ብቻ አይደለም፣ ከጎደለን ሁሉ ልናካፍል። ይሄ እግዚአብሔር ፍቅር ነው። የእግዚአብሔር ስም የተባረከ። የእግዚአብሔር ዕቃ ስንሆን ወገኖች የእግዚአብሔር ፍቅር በእኛ ይገለጣል። የእግዚአብሔር ሰላም፣ የእግዚአብሔር ጽድቅ፣ የእግዚአብሔር በጎነት፣ የእግዚአብሔር ሙላት፣ የእግዚአብሔር ባርኮት በእኛ ሕይወት ይገለጣል። በእኛ የክብር ዕቃ ይገለጣል። እግዚአብሔር በአንቺ ሊገለጥ፣ በአንተ ሊገለጥ ይፈልጋል። በምንድን ነው የሚገለጠው? በገንዘብህ፣ በስራህ፣ በአገልግሎትህ። ክብር ለጌታ። ለድሆች ወንጌል በመመስከርህ እግዚአብሔር በአንተ ይሰራል። በስጦታህ እግዚአብሔር ይገለጣል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በነገር ሁሉ ይባርካችሁ። ይሄን ቃል ወገኖቼ የሰማችሁት ሁሉ ለሕይወታችሁ ራሳችሁን እየመረመራችሁ ጸልዩበት። እግዚአብሔር ደግሞ በበለጠ ያበራላችሁ።